ታላላቆቹን የአውሮፓ ክለቦች ዕለታዊ መረጃ፣ ወቅታዊ የቡድን ዜናን ጨምሮ ለእናንተ ውድ አድማጮቻችን በዚህ ሰዓት በተሰሟቸው ብለን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share እያደረጋችሁ ቆዩም። በሀሳብ መስጫ ሳጥናችን ላይም በዛሬ በሚደረጉ ጨዋታዎች ዙሪያ ምልከታችሁን በፕሮግራማችንም ይዘት ላይ ልታሰፍሩልን ትችላላችሁ። እኛ በጥንቅራችን አህጉራዊም አፍሪካዊ ጉዳይ ማለታችን ነው በሀገር ቤት ጀምሮ ይዘንላችኋል። ከዛ ውጪ በአውሮፓና በላቲን የዓለም ዋንጫ ማጣሪያ ጨዋታዎች ሲደረጉ የነበሩ ለየት ያሉ እውነቶችን መርጠን አሰናድተን ይዘንላችሁ መጥተናል። ድንገቴ ቢሊዮነር የሆነውም ተጫዋች ገንዘቡን የት ፈሰስ ሊያደርገው ይችላል በሚል የወጡ መረጃዎችን እናነሳለን። የዓለም ዋንጫም እንግዲህ ተሳታፊ ሀገራት አብዛኞቹ ታውቀዋል፣ ግን ከአውሮፓ እስካሁን የቀረበ የለም። የተወሰኑትን ግን እናነሳለን በዚህ ጉዳይ ላይ። ከዛ ውጪ ይቅርታም ስለጠየቀ አንድ ትልቅ ተጫዋች እናነሳለን። በርካታ መረጃዎችን በአውሮፓ ዙሪያ ስናነሳ ዛሬ ያልተጠበቀ አንድ ዝውውር ተፈጽሟል። ፋብሪዚዮ ሮማኖ በሰበርም ይዞት ወጥቷል። የፕሪሚየር ሊግ የመረጃ ሰዓታችን ላይ አንድ ግዙፍ ሰው ለማንሳት ወደናል። ከዛ ውጪ ከዝውውር ጋር በተያያዘ ያልተሰሙ ዜናዎችን እንነግራችኋለን። በጋርዲዮላ ቡድን ውስጥ አሁንም ተጨማሪ የጉዳት ዜናን ሰምተናል። በሲቲ የመረጃ ሰዓት ከምናደርሳችሁ አበይት ጉዳዮች ውስጥ አንደኛው ነው። የቼልሲ የመረጃ ሰዓታችን ላይ ወጣቶቹን ተጫዋቾች የቡድን ዜና ጨምሮ ይዘናል። የሊቨርፑል ሁለት ዝውውሮችን በተለየ መንገድ ልናነሳ ወደናል። በማንቸስተር ዩናይትድ በኩል የፊት መስመር ተጫዋች ማቲያስ ኩና፣ ግብ ጠባቂዎች እንዲሁም የዩናይትድ ተጫዋቾች ተጠባቂ ጨዋታና ፈርጊን ከአንድ ሰው ጋር አያይዘን በዩናይትድ የመረጃ ሰዓት እንዲሁ ከዝውውር ጋር አያይዘን እናነሳለን። ምናልባት የአርሰናሉ sporting director ጋር በተያያዘ ደግሞ እየወጡ ያሉ አንዳንድ መረጃዎች አሉ። ከዝውውር ጋር በተያያዘ የስድስት ቁጥር ጉዳይ ነው፣ እናጠረዋለን። በአርሰናል የቡድን ዜና ቡካዮ ሳካ፣ ዴክላን ራይስ እና የአርሰናል ባለቤቶችን ግንኙነት እንደዚሁም በአርሰናል ቤት ኮንትራት ስለተራዘመበት አንድ ሁኔታ ተጨማሪ መረጃዎችን ይዘናል። እንደ ሁልጊዜው ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይም ሀሳብ አስተያየታችሁን እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። ከእኛ ጋር ስትቆዩ like፣ subscribe፣ share እያደረጋችሁ ቆዩ። መልካም ቆይታ። የሀገር ቤት አንድ መረጃ እናስቀድም። በእርግጥ የተወሰኑትን ተጨማሪዎችን ይዘናል። የኢትዮጵያ ሕዝብ እንዲመለከት ጋብዛለሁ ብለዋል አሰልጣኝ መሳይ ተፈሪ። ዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ ቡድናቸው ከግብፅ ተጫዋቾችን ለማቆም ሜዳ ላይ በጋራ እንደ ቡድንም እንፋለማለን ብለዋል። ጨዋታው ለሕዝቡ ትልቅ ትርጉም ያለው ነው ያሉት መሳይ ተፈሪ በሂሳባዊ ስሌት ቢሆን አለቀ የሚባል አይደለም፣ ጠባብ ቢሆንም እድል አለን ብለዋል። አክሎም ጠንካራ ጨዋታ ይሆናል፣ የኢትዮጵያ ሕዝብ እንዲመለከት እጋብዛለሁ። ዛሬ እንደባለፈው አይደለም የምንገጥማቸው ብለዋል። ባለፈው ጨዋታ ክፍተቶች ነበሩብን። አሁን እነሱ ላይ ሰርተናል። ከንግግር ባለፈ ሜዳው ይናገራል። ገለህ ፎክረህ ነው ገለህም ፎክረህም ነው ማሳየት ያለብህ ብለዋል። ስለ ግብፅ ተጫዋቾች የተጠየቁት አሰልጣኝ መሳይ ተፈሪ ጥራት ያላቸው ተጫዋቾች አሏቸው፣ እንደ ቡድን መስራት ነው እኛ የሚጠበቅብን ብለዋል። ተጫዋቾቹን ለመቋቋም እና የምንፈልገውን ለማሳካት ከፍተኛ የሆነ ትብብርና ህብረት ያስፈልገናል ብለዋል። አሰልጣኙ ባለፈው መልእክታቸው ሜዳም ላይ ከሜዳም ውጪ ሀገር ቤትም ግድቡን በጋራ እንደሰራን ሁሉ ጨዋታውን በጋራ እናሸንፋለን ማለታቸው ይታወቃል። ከአባይ ግድብ ጋር በብዙ የተያያዘው ጨዋታ በኢትዮጵያን አቆጣጠር ዛሬ ምሽት 4 ሰዓት ጀምሮ ይደረጋል። በትልቁ የሚጠበቅ ጨዋታ ነው። በጨዋታውም ዙሪያ ምልከታችሁን እያጋራችሁን ስለሆነ እናመሰግናለን። የኢትዮጵያ ብሔራዊ ቡድን ከግብፅ አቻቸው ጋር ዛሬ በሚያደርጉት ጨዋታ ዙሪያም ተጨማሪ መረጃዎችን ለማድረስ ካይሮም በግዙፉ ስቴዲየም ላይ ማለት ነው፣ ካይሮ ኢንተርናሽናል ስቴዲየም ነው ጨዋታው የሚደረገው ዛሬ ምሽት። ዋሊያዎቹ አረንጓዴ ቲሸርት፣ ቢጫ ቁምጣ፣ ቀይ ካሶቶኒ። ጨዋታው ደቡብ አፍሪካዊ ዳኛ ቶም ኦባንጌሌ በመሀል ሜዳ ዳኝነት ይመሩታል። ጨዋታውን ለመመልከት በቀጥታ ስርጭቶች አሉት በበርካታ አማራጮች። ያው platform ኡ ስለማይፈቅድ አንነግራችሁም፣ ግን አብዛኛው ሚዲያዎች ያስተላልፉታል የክፍያዎቹ። ካለፉት ሶስት የቅርብ ግንኙነታችን አንጻር ኢትዮጵያ አንድ ጊዜ እንደዚሁም ግብፅ ሁለት ያሸንፋናለች። በመጨረሻ ሶስት ጨዋታ አጠቃላይ አምስት ጎሎች ሲቆጠሩ ዋሊያዎቹ ሁለቱን ጎል በፈርዖኖች ላይ ማሳረፍ ችለዋል። የዛሬ ምሽቱ ጨዋታ በትልቁ ይጠበቃል። መልካም እድል ብለናል። ቅዱስ ጊዮርጊስ የቀድሞ ተጫዋች አቤል ያለውን በድጋሚ ወደ ቡድኑ ቀላቅሏል። በ2014 እና በ2015 በኢትዮጵያን አቆጣጠር ፈረሰኞቹን ከፕሪሚየር ሊግ ዋንጫ ጋር ያገናኘው ተጫዋቹ ጉልህ ሚናም አበርክቶ ነበረ። በወቅቱ አቤል ከግብፁ ዜድ ክለብ ቆይታ በኋላ ዳግም ወደ ፈረሰኞቹ ወይም ቅዱስ ጊዮርጊስ ተመልሷል።
አቤል ያለው በደደቢትና በፋሲል ከነማ ተጫውቶ ያሳለፈ ሲሆን አሁን ላይ በቅዱስ ጊዮርጊስ ቤት የሚያቆየውን የ1 ዓመት ውል መፈረሙን ክለቡ በዛሬው ዕለት እወቁልኝ ብሏል። አፍሪካዊ ጉዳይ እናንሳ። በቀድሞ ሴኔጋላዊ በተለይም የሴኔጋል ብሔራዊ ቡድን አሰልጣኝ የነበሩት አሊዩ ሲሴ የምትመራው ሊቢያ አስገራሚ ድል አግኝታለች። በርካታ ወሳኝ የሊቢያ ብሔራዊ ቡድን ተጫዋቾች ጉዳት ላይ ነበሩ። በዓለም ዋንጫ የማጣሪያ በሊቢያ የአሰልጣኝነት የመጀመሪያ ጨዋታቸውን ያደረጉት አሊዩ ሲሴ አንጎላን ሜዳ ድረስ ሄደው ነው 1-0 ያሸነፉት። አሊዩ ሲሴ ባለፈው ዓመት መጋቢት ወር ላይ ነበረ የሊቢያ አሰልጣኝ ተደርገው የተሾሙት። ከሴኔጋል ብሔራዊ ቡድን ጋር በደንብ እናስታውሳቸዋለን። በተለይም በአፍሪካ ዋንጫ ሲደምቁ በጣም ወሳኙ ሰው ነበሩ። አሁን ሴኔጋል ከሳቸው በኋላ የወጥነት ችግር በደንብ እየታየባት ይገኛል። አሊዩ ሲሴ ፍርክስክሷ የወጣውን ሊቢያን ማለት ይቻላል በፖለቲካዊ ጉዳይም በእግር ኳሱ ደግሞ በርካታ ከዋክብቷን ባጣችበት እንግዳ ሆና በተጋበዘችበት የአንጎላ ሜዳ ላይ 1-0 በሆነ ውጤት ትላንትና ድል ማድረግ ችለዋል። የላቲን ጉዳዮችን እኔና ወደ አውሮፓ እንመለሳለን። ያው ትላንት ከነበሩ ያልነገርናችሁ ውጤት የብራዚልን ጨዋታ ነበረ። ብራዚል ትላንት 3-0 አሸንፋለች። ሶስቱም ግቦች ለየት የሚያደርገው ነገር የእንግሊዝ ፕሪሚየር ሊግ ተጫዋቾች ናቸው ያስቆጠሩት። ኢስታቪዮ የቼልሲው 38ኛው ደቂቃ ላይ፣ የዌስትሃሙ ፓኬታ 72ኛው፣ የኒውካስል ዩናይትዱ ጉማሬሽ 73ኛው ደቂቃ ላይ ግብ አስቆጥሯልና ሶስቱን የብራዚል የማሸነፊያ ግቦች ያስቆጠሩት የፕሪሚየር ሊግ ተጫዋቾች ናቸው። ፕሪሚየር ሊጉም በዚህ የተደሰተ ይመስላል። በ official ገጹ ላይ ብራዚል 3 ለፕሪሚየር ሊግ በሚጫወቱ ተጫዋቾች ግብ 3-0 አሸነፈች የሚል መረጃን ይዞ ወጥቶ ነበረ። ከካርሎ አንቸሎቲ ሹመት በኋላ የብራዚል ብሔራዊ ቡድን ጥሩ ነገር ላይ ይገኛል። እንደ አጠቃላይ ሶስተኛ ጨዋታቸውን አድርገው እሳቸውም ምንም ግብ አላስተናገደም ቡድናቸው በማጣሪያ። ምናልባት የ2022 የዓለም ዋንጫ የማጣሪያ ጨዋታ ላይ ጀምሮ ያልተፈጠረ ነገር ነው፣ በእሳቸው ዘመን ብቻ የሆነ ነው። ቡድኑ ጥሩ መሻሻል ላይ ይገኛል። ምናልባትም በቀጣይ ያው የዓለም ዋንጫ ማለፋቸው ተረጋግጧል። ቅድመ ግምት ከሚሰጣቸውም ብሔራዊ ቡድኖች ውስጥ የብራዚል ብሔራዊ ቡድን ይሆናል ተብሎ ይታሰባል። ከእሳቸው ጋር አያይዘን በቁጥር ብንገልጸው ብራዚል በ2026 የዓለም ዋንጫ ማጣሪያ ጨዋታ 17 ተጫውቶ 8 አሸንፎ 4 አቻ 5 ጨዋታ ሽንፈት ገጥሟቸዋል። 24 ግብ ተቃራኒ አስቆጥረዋል። 28 ነጥብ ሰብስበው አልፈዋል። 6 clean sheet አላቸው። ያው ሶስቱ የተገኙት በካርሎ አንቸሎቲ ስር ነው። የብራዚል ብሔራዊ ቡድን በእንደዚህ አይነት መልኩ ለዓለም ዋንጫ ማለፋቸውን አረጋግጠዋል። በነገራችን ላይ አንድ ተጨማሪ ጨዋታ ይቀራቸዋል። የመርሃ ግብር ማሟያ ጨዋታ ነው። ቪኒሺየስ ጁኒየር፣ ምን ቪኒሺየስ ጁኒየር ብቻ ሳይሆን ይሄ የሪያል ማድሪድ ከዋክብትን ለረፍት ትተው መጥተውም አገራቸውን አልፋለች already። ስለዚህ በቀጣይ አንድ ጨዋታ ያደርጋሉ። ለበርካታ ወጣቶችና እድል ላላገኙ ተጫዋቾች ካርሎ አንቸሎቲ እድል ይሰጡበታል ተብሎ ይታሰባል። በዚሁ አንድ ብራዚላዊ ተጫዋች አንስተን እንለፍ። ሰሞኑን ድንገቴ ቢሊዮነር የሆነ ተጫዋች አለ፣ ኔይማር ጁኒየር። እንግዲህ ከማያውቀው ሰው ነው ይህንን ውርስ ያገኘው በኑዛዜ ምክንያት። ብራዚላዊ ኔይማር አንድም ቀን አግኝቶት ከማያውቀው ብራዚላዊ ቢሊዮነር ከፍተኛ ገንዘብ ውርስ እንዳገኘ እኛም ሰሞኑን ነግረናችሁ ነበረ። ይህ ብራዚላዊ ቢሊዮነር አንድም ልጅ የሌለው ባለቤትም የሌለው መሆኑን ተከትሎ ለ33 ዓመቱ ኔይማር በአጠቃላይ እንግዲህ ከ846 ሚሊዮን ፓውንድ ወይም ከ1.2 ቢሊዮን ዶላር በላይ የሚገመት ንብረቱን ነው እንግዲህ በውርስ መልክ የተናዘዘለት። ሰውየው እንግዲህ ሌላ ታዋቂ ሰውም ተናዞለታል የሚሉ መረጃዎች በስፋት እየወጡ ነው። ለማንኛውም ኑዛዜው በሁለት ሰው ምስክር ፊት ስለነበረም እንግዲህ ተከናውኗል፣ ተፈጽሟል፣ ይፈጸማል ማለት ነው። አሁን ባለሀብቱ በሕይወት የለም። ኔይማር በዚህ ገንዘብ፣ በዚህ በውርስ ገንዘብ ክለብ እንደሚገዛበት ነው ለተጫዋቹ ቅርብ የሆኑ ምንጮች እያረጋገጡ የሚገኙት። የትኛውን ክለብ ይገዛል፣ ከየትኛውስ ሊግ ክለብ ሊገዛበት ይችላል የሚለው በትልቁ ይጠበቃል። ለማንኛውም ኔይማር በውርሱ ክለብ ይገዛበታል ተብሏል። በዚህ መንገድ መጨረስ ህልሜ ነበር ብሏል ሊዮኔል አንድሬስ ሜሲ። ሊዮኔል ሜሲ ሌሊት አርጀንቲና ቬንዙዌላን 3-0 ባሸነፈችበት ጨዋታ ግብ አስቆጥሮ ሊያውም ላይን የሚማርኩ የተሻረውም ጭምር በጣም ማራኪ ግብ ነበረ። ስሜታዊ በነበረው ጨዋታ ሊዮኔል ሜሲ 72ኛ የኮንሜቦል ዓለም ዋንጫ ማጣሪያ ጨዋታውን በማድረግ ብዙ የተጫወተም ተጫዋች ሆኗል። የኮንሜቦል ዓለም ዋንጫ ማጣሪያ በርካታ ግቦች በማስቆጠር ሊዮኔል ሜሲ ቀድሞ ሪከርዱን የያዘ ሲሆን አሁን ላይ ወደ 34 ከፍ አድርጎታል። ሜሲ በሀገሩ የሚደረገው የመጨረሻ የነጥብ ጨዋታ ሊሆን ስለሚችል ደጋፊዎች ከፍተኛም ድጋፍ አሳይተውት ነበር። ከጨዋታውም በኋላ ሀሳቡን የሰጠው ሊዮኔል ሜሲ በዚህ መንገድ ከህዝቤ ጋር መጨረስ ህልሜ ነበር ብሏል። አክሎም በባርሴሎና ውስጥ ትልቅ ፍቅር አለኝ፣ ተመሳሳይ ነገር በአርጀንቲና እንዲኖረኝ ሳልመውም ነበር ብሏል። መጫወት እወዳለሁ። ሁሉም ነገር እንዳያበቃ አልፈልግም። ሁሉም ነገር እንዲያበቃ አልፈልግም። ነገር ግን የመጨረሻው ቅጽበት እየቀረበ መሆኑን አውቃለሁ ብሏል ሊዮኔል አንድሬስ ሜሲ። በማለዳው መረጃችን በስፋት ጉዳዩን ለማድረስ ሞክረን በሀሳብ መስጫ ሳጥናችን ላይ በርካቶች ለኢትዮጵያን ሰዓት አቆጣጠር የማይመቸውን ጨዋታ የሜሲን የመጨረሻ የአርጀንቲና ሀገር ላይ የተደረገን ጨዋታ ለማየት በርካቶችም እንግዲህ አዳሩን ቁጭ እንዳለው በሀሳብ መስጫ ሳጥናችን ላይም ሲጽፉልን ነበር። በጨዋታው ሜሲ ሁለት ግብ አስቆጥሯል። ሰባት ሙከራ አድርጎ ሶስት dribble ኦች ነበሩት። 107 ጊዜ ኳስ ነክቷል። 68 ቅብብሎች ነበሩት። ከስምንት ረጅም ኳሶቹ ሰባቱ ተሳክተውለታል። አምስት ቁልፍ ኳስ አቀብሏል። አንድ ትልቅ የግብ ዕድል ፈጥሯል። አምስት ግንኙነቶችን ማሸነፍ ችሏል። ሜሲ ከዚህ ጨዋታ በኋላ ቀጥሎ የሚኖረውን የኢኳዶር ጨዋታ እንደሚያመልጠው ተረጋግጧል። ስካሎኒ ጋር ተነጋግሬያለሁ እና እንዳርፍና ወደ ኢኳዶር እንዳልሄድ ወስኗል። ልክ እንደተናገርኩት ከጉዳት ነው የመጣሁት። ምንም እንኳን 90 ደቂቃ ብጫወትም ለእኔ ከመጓዝ እና ሌላ ጨዋታ ከመጫወት ይልቅ በደንብ ማረፍ አለብኝ እና ለሚመጣው ነገርም በትክክል መዘጋጀት እንዳለብኝ ከአሰልጣኝ ሊዮኔል ስካሎኒ ጋር ተነጋግረን ወስነናል ብሏል። ስለዚህ ቀጣዩ ጨዋታ አርጀንቲናዊ ሊዮኔል አንድሬስ ሜሲ በኢኳዶርን ሲገጥምም ከቡድኑ ውጭ ነው የሚደረገው ማለት ነው። ስለዚህ ከዚህ በኋላ ሜሲን የምናየው የአርጀንቲናን መለያ ለብሶ ሲጫወት የምናየው ከዚህ በኋላ የዓለም ዋንጫ ላይ ነው ማለት ነው። ያ የመጨረሻው ይሆናል ተብሎ ይታሰባል። በአርጀንቲና መለያ የዓለም ዋንጫ 2026 ቀጣይ ክረምት ላይ እንደሚደረግ ይታወቃል። ሊዮኔል ሜሲ አርጀንቲና ብሔራዊ ቡድን 193 ጨዋታን ያደረገ፣ 114 ግቦችን ያስቆጠረ፣ 58 አሲስቶች የነበሩት፣ 172 የግብ አስተዋጽኦ ለሀገሩ፣ 11 የቅጣት ምት ግቦች፣ 10 ሃትሪኮችን የሰራ፣ ኮፓ አሜሪካ ዋንጫን ሁለት ጊዜ፣ የፊፋ የዓለም ዋንጫን አንድ ጊዜ፣ ፋይናሊሲማን አንድ ጊዜ፣ 46 ጊዜ የጨዋታ ኮከብ የተባለ፣ ከ20 ዓመት በታች የዓለም ዋንጫን ያሳካም፣ ኦሎምፒክ ሜዳሊያን የወሰደ፣ ሁለት ጊዜ የዓለም ዋንጫ ከፍተኛ የግብ አስቆጣሪ፣ ስድስት ጊዜ የውድድሩም ምርጥ ተጫዋች ተብሎ የተመረጠ ሊዮኔል አንድሬስ ሜሲ ከአርጀንቲና ብሔራዊ ቡድን ጋር ለአርጀንቲና ብሔራዊ ቡድን በሀገሩ ለመጨረሻ ጊዜ ጨዋታ ያደረገበት ቁጥራዊ ስሌት ይህን ይመስል ነበር። በዚሁ ግን ዓለም ዋንጫን ካነሳን የ2026 የዓለም ዋንጫ ትኬት የቆረጡ ሀገራት ይፋ ተደርገዋል። እስካሁን ያው አዘጋጆቹ ካናዳ፣ ሜክሲኮ፣ ዩኤስኤ እንዳሉ ሆነው ቀጥሎ ጃፓን፣ ኒውዚላንድ፣ ኢራን፣ አርጀንቲና፣ ኡዝቤኪስታን፣ ሳውዝ ኮሪያ፣ ጆርዳን፣ አውስትራሊያ፣ ብራዚል፣ ኢኳዶር፣ ኡራጋይ፣ ኮሎምቢያ፣ ፓራጓይ አልፈዋል። ስለዚህ አሁን የአውሮፓ ሀገራት ናቸው በትልቁ የሚጠበቁት። ያው አብዛኞቹ የአፍሪካና የአውሮፓ ሀገራት ማጣሪያ ጨዋታቸውን እያደረጉ ይገኛሉ። አብዛኞቹ የኤዥያ ሀገራት እንደዚሁም የላቲን ሀገራት ከአዘጋጆቹ ጭምር ያለፉበት የዓለም ዋንጫ የማጣሪያ ጨዋታዎች እዚህ ደርሰዋል። በቀጣይ እንግዲህ የትኞቹ የአውሮፓና የአፍሪካ ሀገራት ወደ ዓለም ዋንጫ ተሻገሩ የሚለውን ደግሞ እየተከታተልን ከስር ከስር የምናደርሳችሁ ይሆናል። የሱዋሬዝን አንድ መረጃ እናክል። ከሰሞኑ ሉዊስ ሱዋሬዝ በሲያትል ሳውንደርስ ጨዋታ ላይ ላደረገው እኩይ ተግባር የጽሁፍ ይቅርታ አስገብቷል። ሱዋሬዝ በሳውንደርስ 3-0 ሲሸነፉ እንግዲህ በወቅቱ ያደረገው ነገር በጣም አሳፋሪ ነበር። የሳውንደርስ አሰልጣኝ staff አባል ላይ በቀጥታ ሄዶ ምራቁን ነበር የተፋው። እንደውም እሳቸው ካሁን ካሁን ይነክሰኛል ብዬ ቆሜ ስጠብቀው ነበር ብለዋል። ግን እሱ መንከሱን ለጊዜው ተወት አድርጎ በምራቅ ነው ያለፋቸው። ሆኖም MLS ለዚህ ክስተት እስካሁን ምንም አይነት ምላሽ አልሰጠም። ዘ አትሌቲክ እንዳስነበቡም ከሆነ ግን ሱዋሬዝ አሁን ላይ ይቅርታ ጠይቋል በይፋ። በይቅርታው ጉዳይ ላይ ክለቡ ሲያትል ሳውንደርስ ያለው ነገር የለም። የአሜሪካው MLS ሜጀር ሊግ ሶከር ክለብም ኢንተር ማያሚ የሚሆን አወዳዳሪው አካል እስካሁን ያሉት ነገር የለም። አዲስ ነገር ካለ በቀጣይ መረጃን እያጠራ ነው እንሄዳለን። የሀገራት ጨዋታ አንዱ ስጋት የጉዳት ነገር ነው። ትላንትና የባርሴሎና ፍራንኪ ዲዮንግ ከሀገሩ ጋር ጨዋታ በነበረ ሰዓት በጨዋታው ላይ ተቀይሮ ለመውጣት ተገዷል። በጉዳት ምክንያት መሆኑን ESPN አረጋግጧል። ስለዚህ ባርሴሎና ሌላኛው ሰለባ ሆኗል፣ በጉዳት ተጫዋቹን ያጣ። ከሰሞኑ ማንቸስተር ዩናይትድ ዲያጎ ዳሎትን በልምምድ ላይ በጉዳት እንዳጣው ይታወቃል ለሀገሩ። አሁን ደግሞ ተረኛውም ባርሴሎና ሆኗል። የበርካቶች ስጋትም ይህ ነው። የሀገራት ጨዋታ ሲመጣ እንግዲህ ከክለቦች ርቀው ይሄዳሉ። በጥቂት ሳምንታት ውስጥ በርከት ያሉ ጨዋታዎችን ያደርጋሉ። ተጨማሪ ልምምድ ሰዓት ይኖራቸዋል። እናም ተጫዋቾች ጉዳት ያስተናግዳሉ። ኪሊያን ምባፔም በአንድ ዓመት 60 ጨዋታ የማድረግ አቅም ያለን አይመስለኝም እንደ ተጫዋች ማለቱ ይታወቃል። አሁን ፍራንኪ ዲዮንግ ጉዳት አስተናግዷል። እዛው ባርሴሎና እንቆይና ላሚን ያማልም ከስፔን ብሔራዊ ቡድን ጋር ያለው የስኬት ጉዞ አሁንም እንደቀጠለ ነው። በግሉ 22 ጨዋታን አድርጎ 6 ጎል 9 assist አለው። በነገራችን ላይ 2025/26 የውድድር ዓመት calendar ኡ ከተጀመረ በኋላም በሁሉም ጨዋታ ላይ በግብ የተሳተፈ ተጫዋች ነው። የኢሮፕ ዋንጫን አንስቷል ከሀገሩ ጋር ወይም የአውሮፓ ዋንጫን። ከዛ ውጪ assist አድርጓል። ወጣት ተጫዋች ተብሎ ተመርጧል። የውድድሩን ምርጥ ግብ አስቆጥሯል። ላሚን ያማል ገና 18 ዓመቱ ነው። አንድ ነገር ግን ስለ ላሚን ያማል ካነሳን ከፍቅር ሕይወቱ ጋር በተያያዘ ግን በርካቶች በጊዜ ከእግር ኳስ ዓለም እንዳይጠፋ ስጋት እየገባቸው ነው። ከሰሞኑ ከበርካታ ሴቶች ጋር ስሙ እየተነሳ ነው። በ13 ቀን ውስጥ የፈረሰ የፍቅር ሕይወቱ ደግሞ ለበርካቶች ይህ ተጫዋች ከሜዳ ውጭ ያለው የግል ሕይወቱም ሜዳ ላይ እንዳይጎዳው ስጋትም ጭምራለን እያሉ ነው። ያልተጠበቀ ዝውውር ተፈጽሟል በዛሬው ዕለት። ፋብሪዚዮ ሮማኖ እንደውም በጣም አስደንጋጩ ዝውውር ብሎ ነው የዘገበው። ኢስማኤል ባንሼር የዳይናሞ ዛግሬብ ተጫዋች ሆኗል። ኤሲ ሚላንን ለቆ በውሰት ዳይናሞ ዛግሬብን ተቀላቅሏል። በጣም ያልተጠበቀ ዝውውር ነበረ። ኤሲ ሚላን ቁልፍ ተጫዋች ይሆናል ተብሎ ዘንድሮ ሲጠበቅ ነበረ። ለማንኛውም ዳይናሞ ዛግሬብን ትላንትና በውሰት መቀላቀሉን ፋብሪዚዮ ሮማኖ በሰበር አንስቶታል። ዝውውርን ካነሳን ግን አንድ ተጨማሪ መረጃ እናንሳ። ከዝውውር ጋር በተያያዘ የሴቶች የምንጊዜም ውዷ ተጫዋች ናኦሚ ግርማ ነበረች። ከጥቂት ወራቶች በፊት ወደ 1.07 ሚሊዮን ዩሮ ወጥቶባት ቼልሲን ስትቀላቀል ማለት ነው። ከዛ በኋላ በዚህ ክረምት የተፈጸሙ ዝውውሮች ግን ሶስቱ ሪከርዱን ወስደውታል። ለአብነት ያክል በዚህ ሳምንት ከተፈጸሙ፣ የዝውውር መስኮቱ ሊዘጋ ሲል ከተፈጸሙ ዝውውሮች ውስጥ አዲስ አዳጊው ለንደን ሲቲ በፕሪሚየር ሊግ ተጫዋቿን የግላቸው ሲያደርጉ ግሬስ ጊዮሪ ትባላለች። 1.65 ሚሊዮን ዩሮ ወጥቶባት የምድራችን የሴቶች ውዷ ተጫዋች ሆናለች። ላብዚት ኦቪያ ያለ ትጠቀሳች። ሌላኛውም ኦሊቪያ ስሚዝ ከሊቨርፑል አርሰናል ስትቀላቀል ሶስተኛዋ ናት። ናኦሚ ግርማ ገንዘቧ ወደ አራተኛ ወርዷል የተዘዋወረችበት የሴቶች እግር ኳስ በዚህ ክረምት ብቻ ሶስተኛ ውድ ዝውውሮችን የፈጸመ ሆኗል። ፕሪሚየር ሊጉ ደግሞ በዚህ ተጠቃሽ ነው። ዳኒ ሌቪን እናንሳቸው። የቶትንሃሙ ሊቀመንበር እንግዲህ ቶትንሃምን 25 ዓመት የመሩበትን ስልጣናቸውን እንደለቀቁ ይታወቃል እና እሳቸው በ25 ዓመት የቶትንሃም ሆትስፐርስ ስራ አስፈጻሚነታቸውም እንግዲህ በቀያየሯቸው ተጫዋቾች ወደ ቡድኑ እንዲገዙ በፈቀዷቸውና በበጀቱት በጀት መሰረት ቶትንሃም ሆትስፐርስ ስድስተኛው ቡድን ነው 1504 የፕሪሚየር ሊግ ነጥቦችን በመሰብሰብ ይህንን ያህል ነጥብ ሰብስቦ ስድስተኛ ተቀምጧል። በእሳቸው የ25 ዓመት ዘመን ዩናይትድን የሚያክል ነጥብ የሰበሰበ ቡድን የለም። ዩናይትድ ወደ 1813 ነጥብ፣ ቼልሲ ወደ 1810 ነጥብ ሁለተኛ፣ አርሰናል 1806 ነጥብ ሶስተኛ፣ ሊቨርፑል 1788 ነጥብ አራተኛ፣ ሲቲ በ1668 ነጥብ አምስተኛ ሲቀመጥ የእሳቸው ቡድን በ1504 ነጥብ ስድስተኛ ደረጃ ላይ ተቀምጧል። በእሳቸው የ25 ዓመት ቡድኑ በ top six ቡድንም እንዲያዝ አድርገውታል። ለማንኛውም ከሰሞኑ ስንብታቸው ጋር በተያያዘ በርካታ መረጃዎች እየወጡ ይገኛሉ። እኛም ከሳቸው ስንብት በኋላ ቶትናምን ይጠብቋል፣ በሳቸው ዘመን እንዴት ያለ ጊዜ ነበረው የሚለውን በተከታታይ ስናደርሳችሁ ነበር። ቶትንሃም በዝውውር መስኮቱ በነገራችን ላይ ራንደል ኮሎሙአኒን አጥቂ ከማድረጋቸው በፊት ሌሎች በርካታ አማራጮችን ተመልክተው ነበረ። አንደኛው ዣን ፊሊፔ ማቴታ ነው። መቼስ በዚህ ክረምት እንደ ክሪስታል ፓላስ ተጫዋቾቹ የተወደዱለት የለም። በርካታ ተጫዋቾቹ በበርካታ ክለቦች ተፈልገው ሲወሰዱም ነበረ። ቶትናም በመጨረሻው ቀን ዣን ፊሊፔ ማቴታን የግላቸው ለማድረግ ቢጥሩም ክሪስታል ፓላስ ግን የቀረበለትን 50 ሚሊዮን ፓውንድ አካባቢ የዝውውር ጥያቄ ውድቅ አድርጓል። ተጫዋቹ ግን በአውሮፓ ሻምፒዮንስ ሊግ መጫወት ፈልጎ ነበረ። ለማንኛውም ራንዳል ኮሎሙአኒ ዝውውር በፊት በቶትናም ሊፈጸም የነበረው የዣን ፊሊፔ ማቴታም ዝውውር ነበረ። የፉልሃሞች ድርጊት ብዙዎችን እያነጋገረ ይገኛል። የፕሪሚየር ሊጉ ክለብ ፉልሃም በቼልሲው ጨዋታ ላይ የተሻረበት ግብ እንደነበረ እናስታውሳለን። በነገራችን ላይ ታዲያ ከዚህ ግብ ጋር በተያያዘ ነው በጣም አነጋጋሪውን ውሳኔ የወሰኑት። ፉልሃም ባለፈው ሳምንት ከቼልሲ ጋር በነበራቸው የለንደን ደርቢ ጨዋታ ጆሽ ኪንግ ያስቆጠረው ግብ ጥፋት በሚል በቫር መሻሩ አይዘነጋም። ይሁን እንጂ የሊጉ ዳኞች ማህበር ተጫዋቹ ጎል ትክክለኛ መሆኑንና ቫር ዳኛው ስህተት መስራታቸውን ማመናቸው ይታወቃል። ፉልሃሞች በበኩላቸውም ይህ ተሽሮባቸው እንዳልተቆጠረ የጸናው ግባቸው የወሩ ምርጥ ጎል እጩ ዝርዝር ውስጥ በማካተት ለምርጫ አቅርበውታል። ነገሩ ትንሽ አነጋጋሪ ነበረ።
ያው እንደሚታወቀው የጎሉ ሁኔታ ያው በይቅርታ የታለፈ እንጂ የተቆጠረ ግብ አይደለም። ግን ለእጩነት ማቅረባቸው የሰሞኑ አነጋጋሪ ጉዳይ ነበረ። እንግሊዛዊው የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ጆን ስቶንስ ጉዳት እንዳጋጠመው ተረጋግጧል። ይህንንም ተከትሎ ጆን ስቶንስ የእንግሊዝ ብሔራዊ ቡድን ስብስብ መልቀቁን አሰልጣኝ ቶማስ ቱሄል አረጋግጧል። የጆን ስቶንስ ጉዳትም የጡንቻ ጉዳት መሆኑ ተረጋግጧል። ከሰሞኑ የተጫዋቾች የጨዋታ መደራረብ ለእንደዚህ አይነት ጉዳት ሲዳረጋቸውም በስፋት እየተመለከትን ነው። የዩናይትዱ ዳሎ፣ የባርሴሎና ፍራንኪ ዲዮንግን ሰምተናል። ከብሔራዊ ቡድናቸው ውጭ ሆነዋል። አሁን ተረኛው የማንቸስተር ሲቲው ጆን ስቶንስ ነው። ስቶንስ ከመጠነኛ ጉዳት ጋር ነው የመጣው። እዚህ እንዳሰብነው መሻሻል ስላላሳየ ለጥንቃቄ ከቡድን ውጭ ለማድረግ ወስነናል ብለዋል ቶማስ ቱሄል። ማንቸስተር ሲቲ ደግሞ በሚቀጥለው ሳምንት የማንቹሪያን ደርቢ ጨዋታ እንዳለበት ይታወቃል። ተጫዋቹ ለዛ ጨዋታ ከመድረሱ ጋር በተያያዘ ደግሞ በቀጣይ የማንቸስተር ሲቲ የሕክምና ቡድን አባላት ከምርመራ በኋላ ውጤቱን ይፋ ሲያደርጉ የሚታወቅ ነው የሚሆነው። እንደ አጠቃላይ ግን በዓመት ውስጥ በርከት ያሉ ጨዋታዎችን ማድረግ የተጫዋቾችን ጉዳት መጠን ብዛት ከፍ እያደረገው ነው። ተደጋጋሚ ጉዳቶችን እየሰማን ነው። የኪሊያን ምባፔን ሀሳብ አድርሰናችኋል። አሁንም ሲቲ የዚህ ሰለባ ሆኗል። ስለዚህ ሁለቱ ማንቸስተሮች በቀጣይ ሳምንት በሚያደርጉት የማንቹሪያን ደርቢ ጨዋታ ላይ የቡድኖቻቸውን ወሳኝ ተጫዋቾች ካሁኑ ማጣት ጀምረዋል። ሌሎችም ክለቦች እንደዚህ አይነት ነገር እንዳይገጥማቸው የበርካቶችም ስጋት ነው። ኢስታቪዮ ብራዚል ከቺሊ ባረጉት ጨዋታም የቼልሲው ኮከብ የጨዋታም ኮከብ ተብሎ ተመርጧል። በጨዋታው ላይ አንድ ጎል ያስቆጠረ፣ 100% የተሳኩ ረጅም ኳሶችን ያቀበለ፣ ሶስት የመሬት ላይ ኳሶችን ማቀበል የቻለ፣ ስድስት ኳሶችን በተቃራኒ ጎል ክልል መንካት የቻለ፣ ከአምስት የመሬት ላይ ግንኙነቶቹ ሶስቱን ያሸነፈ፣ ሁለት የኢላማውን ሙከራ የጠበቀ፣ የጨዋታውም ኮከብ የተባለ አስደናቂ ግብ የሚያስቆጠረ ተጫዋች ነው። በጨዋታውም ላይ ከክለብ አጋሩ ዦ ፔድሮ ጋር እንግዲህ ደስታቸውን ገልጿል። አንድ ላይ ነበር የተጣመሩት። በጣም አስደናቂ ተጫዋች መሆኑን ተመልክተናል። የዊሊያን ኢስታቪዮ ዊሊያን በቼልሲ ቤት የጨዋታ ማግኘት ሂደትን ብዙ የሚያጠናክር ብቃትን ነው በምሽቱም የብራዚል ጨዋታ ያሳየው። የመጀመሪያ ግቡን ለብራዚል ብሔራዊ ቡድን ትላንትና በነጥቡ ጨዋታ ላይ ማስቆጠር ችሏል። ኢስታቪዮ ዊሊያን በቀጣይነት በቼልሲ ብሔራዊ ቡድንም በቼልሲ ቡድን ውስጥም የቋሚነት ስፍራን በጊዜ ሂደት እያስጠበቀ ይመጣል ተብሎ ይታሰባል። አሁን በፓልመር ጉዳት ምክንያት እድል እየተሰጠው እንደሆነም ይታወቃል። ሌላኛው ኩኩሬላም በሀገሩን ወክሎ ከተጫወቱ ተጫዋቾች ውስጥ ጥሩ ነገርን ካሳዩ ተጫዋቾች ውስጥ አንደኛው ነው። ኩኩሬላም ላሚን ያማልን አድንቆ በተለይም በባላንዶር ሽልማት ዘርፍ ይገባዋል፣ ዘንድሮ ካላሸነፈም ገና ልጅ ስለሆነ በቀጣይ ዓመታት ያሸንፋል ብሏል። ያው በማለዳው መረጃችን እንደነገርናችሁ ባርሴሎና ከቼልሲ የአውሮፓ ሻምፒዮንስ ሊግ ጨዋታ እሱን ለማቆም 100% ዝግጁ ነኝ ብሏል። በነገራችን ላይ በአንድ የሜዳ ክፍል ነው የሚፋለሙት። ኩኩሬላም ግራውን ሲከላከል ለላሚን ያማል ደግሞ ቀኝ የማጥቃት ኮሪደሩ ነው የሚሆነውና የሁለቱ ስፔናውያን ፍልሚያ በትልቁ ይጠበቃል። ኩኩሬላ ባላንዶርም ጭምር የሚገባው ተጫዋች ነው ብሎታል። ከሊቨርፑል ጋር በተያያዘ የኢሳክ ዝውውር መነጋገሪያ የነበረ ትልቅ አጀንዳም የነበረ ጉዳይ እንደነበረ እናስታውሳለን። ከዚህ ጋር በተያያዘም በኢሳክ ዝውውር ጉዳይ ላይ የሀገሩ ልጆች የቡድን አጋሮቹም ሀሳባቸውን እያጋሩ ይገኛሉ። ዳን በርን ለእኔ ይህ አስቸጋሪ ሁኔታ ነው፣ ምክንያቱም አሌክስ ኢሳክ ለእኔ በጣም ምርጥ ጓደኛ ነበር። ስለዚህ ቡድኑን ለመርዳት እንዲገኝ እፈልጋለሁ። ነገር ግን ለአሌክሲስ ኢሳክ መልካሙን ሁሉ እመኛለሁ። በፈለገው ቦታ ላይ ይገኛል አሁን። ስለዚህ መልካሙን ይግጠመው ብሏል። ከዛ ውጪ የሀገሩ ልጅ ስዊድናዊ አንቶኒ ኢላንጋ የኒውካስል ዩናይትድ ተጫዋች ሆኗል። አሁን ያው እሱ ወደ ኒውካስል ሲሄድ ኢላንጋ የሀገሩ ልጅ ኢሳክ ደግሞ ወደ ሊቨርፑል እንደመጣ ይታወቃል። አስደናቂና ታላቅ ተጫዋች ነው። አሁን የሊቨርፑል ተጫዋች ሆኗል። ነገር ግን ከእሱ ጋር ለብሔራዊ ቡድን የመጫወት እድል አግኝቻለሁ። አሌክሳንደር ኢሳክ በኒውካስል ጥሩ ጊዜን ያሳልፏል። መልካም እድል በሊቨርፑል እንዲገጥመው እመኝለታለሁም ብሏል። ብዙ አነጋጋሪ የነበረው ዝውውር ነው እንደሚታወቀው በክረምት የዝውውር መስኮት ላይ። ሌላኛው ሊቨርፑል በክረምት ካስፈረሙት ተጫዋቾች ውስጥ አንደኛው ጆቫኒ ሊዮን ነው። ፍሬድሪኮ ቼሩቢኒ የፓርማው ዋና ስራ አስኪያጅ ከኒውካስል ጥያቄ ቀርቦላቸው እንደነበረ አረጋግጧል ለዚህ ተከላካይ። ነገር ግን ሊቨርፑል ሲመጣ ለኒውካስል አንሸጥም ያልነውን ተጫዋች ለገበያ አቅርበነዋል ብለዋል የፓርማው ስራ አስኪያጅ ፍሬድሪኮ ቹርቤኒ። ጆቫኒን ማቆየት ዋነኛ እቅዳችን ነበረም እና ሁልጊዜም እሱ ከኛ ጋር እንዲቆይ የቡድኑን ፍላጎት ነበር። ነገር ግን ሊቨርፑሎች ወደፊት ሲመጡ እቅዳችን ተለወጠ። ጥያቄ በጣም ማራኪ ስለነበረ እና ጆቫኒ ይህንን እድል መጠቀም በጣም ፍላጎት ስለነበረው እኛም ፈቀድንለት እንጂ ዋነኛ እቅዳችንና ፍላጎታችን በክለቡ ማቆየት ነው። ግን የሊቨርፑል ዝውውር ጥያቄ ለተጫዋቹም ለእኛም እንግዲህ ሀሳባችን እንድንቀይርና እንዲሄድ አድርጓል ብሏል። ግን የመጀመሪያ ፈላጊ ኒውካስል ዩናይትድ እንደነበረ ነው ስራ አስኪያጁ የተናገሩት። ማቲያስ ኩንሃ በዚህ season በፕሪሚየር ሊጉ በነበሩ ሶስት ጨዋታዎች ላይ አምስት ኢላማውን የጠበቀ ሙከራዎችን በማድረግ ከሁሉም ተጫዋቾች የላቀ ኢላማውን የጠበቀ ሙከራ ያደረገ ተጫዋች ነው። ግን እስካሁን ግብ አላስቆጠረም። በእርግጥ የመከናቸው እድሎች አንዳንዶቹም በራሱ ኃላፊነት መውሰድ ያለበት ነው ወይም ሊቆጠሩ የሚገባ አይነት ምናልባትም በኩና ደረጃ ሊያስቆጥራቸው የሚገቡ ነበሩ። ለማንኛውም አምስቱም አልተቆጠሩም። እስካሁን በርካታ ኢላማውን ያደረገ ሙከራ ያደረገ ተጫዋች በፕሪሚየር ሊጉ ማቲያስ ኩና ነው። ከእሱ ጋር ግን አያይዘን ተጨማሪ መረጃዎችን ለማከል የቀድሞ የወልቭስ አሰልጣኝ ጋሪ ኦኔል ማቲያስ ኩንሃ እጅግ በጣም talent ያለው ተጫዋች ነው። ከእሱ ጋር መስራት በጣም ያስደስታል። እግር ኳስ የመጫወት ችሎታው፣ ችግሮችን የሚፈታበት መንገድ ለተቃራኒ ቡድን አስቸጋሪ ተጫዋች በመሆን ረገድ የተዋጣለት ነው ብለዋል። በሚጫወትበት መንገድ በጣም ነው የማደንቀውም። ለቡድንም በተለይ በነፃ ሚና ስታጫውተው ለቡድን ትልቅ ግልጋሎት ይሰጣል። የሜዳ ክፍሉን አካሎ መጫወት የሚችል እረፍት የሌለው ተጫዋች ነው ብለዋል። እናም ይህንን ብራዚላዊ ተጫዋች ከማንቸስተር ዩናይትድ ጋር መሆን ጥሩ ነው ብዬ አስባለሁ። በሚወደው ክለብ ውስጥ ይገኛል። ሜዳ ላይ ውጤት የሚቀይርን ተጫዋች ማግኘት ለዩናይትድም ጥሩ አጋጣሚ ነው ብሏል። የቀድሞ አሰልጣኙ ጋሪ ኦኒየል ናቸው ስለ ዩናይትዱ ማቲያስ ኩና ሲናገሩ። ማንቸስተር ዩናይትድ የዝውውር መስኮቱም ያልተዘጋባቸው ሊጎች ማለት ነው ጥያቄ የሚያቀርቡ ከሆነ ለመስማት ዝግጁ ነው። በነገራችን ላይ ለሁለቱም ተጫዋቾች ለአልታይ ባይንደርም ለኦናናም ገዢ ከመጣ ይጠብቃሉ። ሳውዲ አረቢያና ቱርክን ነው የምንጠብቀው። ከዛ ውጪ ሌሎች የዝውውር መስኮቶች ተዘግቷል። ምናልባት የሳውዲ አረቢያ የዝውውር መስኮት 5 ቀን ይቀርዋል። የተርኪ የዝውውር መስኮት 7 ቀን ይቀርዋል። ስለዚህ የሁለቱን ሀገራት የዝውውር መስኮት ዩናይትዶች ይጠባበቃሉ። ጥያቄ ከመጣ በዩናይትድ በኩል ጥያቄዎችን ለመመልከትና ለማጤን ዝግጁ ናቸው ተብሏል። ሴን ላመንስ ወደ ቡድኑ መጥቷል። ምናልባት ቋሚ ሊያደርጉት ይችላሉ ተብሎ ይታሰባል። በጊዜ ፕሪሚየር ሊጉን የሚላመድ ከሆነ ግን አጭር ጊዜ ነው ያለው። ለማንኛውም በቀሩት ቀናት ዩናይትድ የዝውውር ጥያቄ ለግብ ጠባቂዎቹ ከመጣም ይቀበላል ተብሏል። ከቤንያሚን ሼሽኮ በተጨማሪ ዛሬ የማንቸስተር ዩናይትድ ተጫዋቾች ለብሔራዊ ቡድን ግዳጅ ይሰጣሉ። አማድ ዲያሎ፣ ፓትሪክ ዶርጉ፣ ሃይደን ኤቨን፣ ቤንያሚን ሼሽኮም ግልጋሎት ይሰጣሉ። ከዚህ ጋር በተያያዘም የማንቸስተር ዩናይትዱ ተጫዋች ሌኒ ዮሮ ሀገሩን ለመወከል ከፈረንሳይ ብሔራዊ ቡድን ጋር እንደነበረ ይታወቃል። ቡድኑ ዛሬ ከሉክዘምበርግ ጋር ነበር ጨዋታ የሚያደርጉት፣ ግን ጨዋታው ተሰርዟል። በሉክዘምበርግ መኪና ላይ በደረሰ አደጋ ምክንያት ጨዋታው መሰረዙ ይፋ ተደርጓል። አዲስ ነገር ካለ በቀጣይ መረጃ እናጠረዋለን። ግን የዩናይትድ ተጫዋቾች ውስጥ ከሌኒ ዮሮ ውጪ በዛሬው ዕለት ለብሔራዊ ቡድናቸው የተጠሩ ተጫዋቾች ግልጋሎት ይሰጣሉ። የማንቸስተር ዩናይትድን ሁለት ዝውውሮች እናንሳ። የፈርጊ ወዳጅ ናቸው ይባላል ዳኒ ሌቪ። የእሳቸውን መልቀቅ አስመልክተን ተከታታይ መረጃ እያነሳን ነው። የማንቸስተር ዩናይትድ እንግዲህ የአጥቂ ስብራት ምናልባትም ከሩበን ቫን ፐርሲ በኋላ በሃሪ ኬን ይሸፈናል ተብሎ በትልቁ ይጠበቅ ነበረ። ነገር ግን ዳኒ ሌቪ በፍጹም ይሄንን አላረግም፣ ለዩናይትድም ለአርሰናልም አልሸጠውም። በፕሪሚየር ሊጉም ታሪክ ከሰር አሌክስ ፈርጉሰን ጋር ጥሩ ግንኙነትና ወዳጅ የነበራቸው እሳቸው ግን ለዩናይትድ ግን ተጫዋቹን ለመሸጥ አልፈቀዱም። ካስታወሳችሁ ዲሚትሪ ቤርባቶቭን ሸጠው ነበረ ለፈርጉሰን ቡድን። የኬን ጉዳይ ምናልባትም ለዩናይትድ እልባት ሊሆን የሚችል አጥቂ ይሉት ነበረ በርካቶችም። ከሰሞኑም እንደዚህ አይነት ሀሳቦች ሲሰሙ ነበር። ከዛ በኋላ ግን ዩናይትድ እነ ክርስቲያኖ ሮናልዶ፣ እነ ራስመስ ሆይሉንድን አሁን ደግሞ እነ ቤንያሚን ሼሽኮን ወደ ቡድኑ አምጥተዋል። ምናልባት ሃሪኬን ዝውውር ተሳክቶ ቢሆን፣ ዳኒ ሌቪ ለፈርጊ ቤርባቶቭን እንደፈቀዱት ሃሪኬንን ፈቅደው ቢሆን ኖሮ የዩናይትድ የአጥቂ መስመር የአሁን ችግር ላይሆን ይችላል ይሉ ነበር በርካቶች ከሃሪኬን ብቃት አንጻር። ምናልባት በዚህ ጉዳይ ላይ ዩናይትድውያን ምልከታችሁን አስፍሩልን። ሌላው የዩናይትድ ሰዎች በአንቶኒዮ ሴሜንዮ ጉዳይ ላይ ትልቅ ስራዎችን ሰርተው ነበረ። ኦማር ቤራዳ እና ጄሰን ዊልኮክስ ስለ ተጫዋቹ ዝውውር ሁኔታዎች ለማወቅ ከክለቡ በርንማውዝ ጋር ሰፋ ያለ ድርድርና ውይይትም ተደርጎ እንደነበረ ታውቋል። ከዚህ ጋር በተያያዘ ሴሜንዮ በማንቸስተር ዩናይትድ የሚደነቅ ተጫዋች ሆኖም በክለቡ እንዲመጣም ፍላጎት ነበረ ተብሏል። ነገር ግን ማንቸስተር ዩናይትዶች ለተጫዋቹ ዝውውር ከ55 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ ሳይሆኑ ሲቀሩ በርንማውዞች ከ70 ሚሊዮን ፓውንድ በታች አንሸጠውም ብለው ያስቀሩት ተጫዋች ነው። ምናልባት ይህም ዝውውር ለዩናይትድ ጠቃሚ ይሆን ነበር ወይ ወይንስ የዩናይትድ ችግር መፍትሄ የማይሆን ዝውውር ስለሆነ መቅረቱ ተገቢ ነው ብላችሁ ታስባላችሁ? ምልከታችሁን አድርሱን።
ማርቲን ዙቢሜንዲ የአንድሪያ ቤርታ እቅድ አይደለም። በነገራችን ላይ የአርሰናል ኤዱ ጋስፐር በነበረ ሰዓት የነበረ እቅድ ማይክል አርቴታም እና ኤዱ ጋስፐር የጨረሱት ዝውውር ነው። አንድሪያ ቤርታም ዝውውሩን እንዲፈጸም ብቻ ከማድረግ አንጻር ብቻ ሚና ነበራቸው እንጂ ከዛ ውጪ ተጫዋቹ የእሳቸው ምርጫ ወይም ደግሞ እሳቸው ተወያይተው ካጸደቁት ዝውውር ውስጥ አንዱ አይደለም። አንድሪያ ቤርታ በ6 ቁጥር ቦታ ላይ የሚመኟቸው ተጫዋቾች ነበሩ በሌሎች ክለቦች በነበሩ ሰዓት። ከዚህም ጋር በተያያዘ ምናልባትም ቡድኑ እስከ ጥር ድረስ ያለው ወቅታዊ ብቃት በ6 ቁጥር ቦታ ላይ ተጫዋች የሚያስፈልገው ከሆነ አንድሪያ ቤርታም ወደ ዝውውር ገበያው ሊወጡ ይችላሉ እየተባለ ይገኛል። ለአብነት ያክል ክርስቲያን ሞስኬራን ለአርሰናል አይደለም ሊያስፈርሙት የነበረው፣ ዙቤሜንድንም ለአርሰናል የእሳቸው እቅድ አልነበረም። የሞሽኬራን አትሌቲኮ ማድሪድ እያሉ ጭምር ይፈልጉት ነበረ። እሳቸው በአትሌቲኮ ማድሪድ የፈለጉትን ተጫዋች አርሰናል አምጥተውታል። ምናልባትም 6 ቁጥር ቦታ ላይ የእሳቸው ምርጫ ተጫዋች ካለ በጥር አርሰናል ወደ ገበያው ሊወጣ ይችላል እየተባለ ነው። አሁን በ6 ቁጥር ቦታ ዙቢሜንዲ እየተጫወተ ነው። በፕሪሚየር ሊጉ የእሱን ያክል ኳስ ያቋረጠ የአማካይ ስፍራ ተጫዋች አናገኝም። ሳካ ዛሬ 24ኛ ዓመቱ እየተከበረ ይገኛል። በምክንያት ነው ያነሳ ነው። በአርሰናል በኩል በጉዳት ምክንያት ከቡድን ውጭ የሆነ ተጫዋች እንደሆነ ይታወቃል። ይህ ተጫዋች ከዚህ ጋር በተያያዘ መች ወደ ሜዳ ይመለሳል በሚለው 100% የተረጋገጠ ቀን ባይኖርም ከ September 20 በኋላ ባለው ጊዜ ይጠበቃል ወደ ሜዳ ይመለሳል ተብሎ፣ የተጫዋቹ የጉዳት ሁኔታ ጋር በተያያዘ ማለት ነው። ሳካ በአርሰናል 24 ዓመቱ እስኪሞላው ድረስ 265 ጨዋታ ደርሷል። 71 ግብ፣ 64 assist አለው። ሁለት የኮሚኒቲ ሽልድ፣ አንድ ኤፍኤ ካፕን አሳክቷል። ዘንድሮ ደግሞ አርሰናል ፕሪሚየር ሊጉን በሚመኝበት ዓመት የቡድኑ ቁልፍ ተጫዋች ይሆናል ተብሎ ሲጠበቅ ገና በመጀመሪያ ሳምንት ላይ ጉዳት አስተናግዷል። ምናልባት ለአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታ፣ ለኖቲንግሃም ፎረስት ጨዋታ፣ ለየትኛው ጨዋታ ይደርሳል በሚለው ጉዳይ ላይም ተጨማሪ የእሱ የማገገም ሂደት ፍጥነት ላይ ይወሰናል። ስለዚህ በቀጣይ ቀናት አዳዲስ ነገሮችም ካሉ በቻናላችን ላይ ለአርሰናል ደጋፊዎች የምናደርሳችሁ ይሆናል። አርሰናል ቤት ጆሽ ክሮንኬ ከአርሰናል ተጫዋች ጋር ብዙም ግንኙነት እንደሌላቸው ይፋ ተደርጓል። የዛሬው የዘ አትሌቲክ ዘገባ እንደሚያመለክተው ከሆነ እሳቸውም ቡድኑ ባሸነፈም ጊዜ በተሸነፈም ጊዜ ለማይክል አርቴታ ለቡድኑ መልእክት በመላክ ረገድ ብዙም የሉበትም ነው የተባለው። እንደውም በተለይም ትልልቅ ድሎች በተሳኩ ጊዜ ከተጫዋቾቹ ጎን የመቆም ባህሪም የላቸውም የተባለው። እሳቸው ልዩ ቁርኝት ያላቸው ከዴክላን ራይስ ጋር ነው። ምክንያቱ ታዲያ ከአንድ ተጫዋች ጋር ለምን ሆነ ሲባል የዛ አትሌቲክ መረጃ የሚያመለክተው እሳቸው ጎልፍ ይወዳሉ። ልክ ከዴክላን ራይስ ጋር በተያያዘ የተነሳው ጉዳይ ያ ነው። ዴክላን ራይስም ጎልፍ ወዳጅ ነው። እናም በጎልፉ ምክንያት ሁለቱ ተቀራርበዋል። በአርሰናል በኩልም ቀረቤታ ያላቸው ጆሽ ክሮንኬ ከአርሰናል ከዴክላን ራይስ ጋር በተለየ ነው። ግን ብዙም ከአርሰናል ተጫዋች ጋር ግንኙነትም የላቸውም ተብሏል። አሊሺያ ሩሶ የቀድሞ የዩናይትድ ተጫዋች፣ የቅርብ ዓመታት ደግሞ የአርሰናል ተጫዋች፣ አርሰናል ዘንድሮ በአውሮፓ ሻምፒዮንስ ሊግ በሴቶቹ ሲነግሱ ቁልፏ ተጫዋች በአርሰናል ቤት ለተጨማሪ ዓመታት የሚያቆያትን ኮንትራት ፈርማለች። በዚህ ክረምት ክለቡን ትለቃለች ተብሎ ተጠብቆ ነበረ፣ ግን በክለቡ እንደምትቀጥል ተረጋግጧል። አበቃን።